ሚስጥረ ሰማያት፣ ደራሲ ጤንነት ሰጠኝ ወይም ወልደ ሩፋኤል፣ አሳታሚ ነገረ ጥበብ ማዕከል። በ2004 ዓ.ም የታተመውን የዚህን መጽሐፍ ትረካ በተከታታይ ክፍሎች የሚያቀርብላችሁ የባራኪው ሥርዓት The Order of the High Priest ነው። ሚስጥረ ሰማያት። ዕለቱ ቅዳሜ የሳምንቱ የመጨረሻ ቀን ነው። ከምሽቱ 12 ሰዓት ገደማ ሲሆን ከጓደኛዬ ጋር በመሆን የሳምንቱ መጀመሪያ የሆነውን የሰንበት ቀን በቤተ ክርስቲያን አድረን ለመቀበል ከመንደራችን ባሻገር ወደሚገኘው ጥንታዊ ቤተ ክርስቲያን ሄድን። ይህ ጥንታዊ የሆነ ቤተ ክርስቲያን በአብርሃ አጽብሃ ዘመነ መንግሥት እንደተመሰረተና በኋላ በ10ኛው ክፍለ ዘመን በደረሰበት ጉዳት ተሰውሮ ቆይቶ እንደገና በ18ኛው ክፍለ ዘመን አካባቢ ላይ በመጡ አንድ መነኩሴ ከተደበቀበት ስፍራ ወጥቶ አገልግሎት መስጠት እንደጀመረ የቤተ ክርስቲያኑን ታሪክ የሚያውቁ አባቶች ይናገራሉ። በአሁኑ ወቅትም ቢሆን ከዚህ ቤተ ክርስቲያን ባሻገር ከሚገኘው የቅዱሳን መኖሪያና የኢትዮጵያን ብርት ተብሎ ከሚጠራው ስፍራ በርካታ ቅዱሳን በስውር ወደዚህ ስፍራ እየመጡ አንዳንድ መንፈሳዊ የሆኑ ተግባራትን እንደሚያከናውኑ የቤተ ክርስቲያኑን ምስጢር የሚያውቁ አባቶች ደጋግመው ሲናገሩ ይሰማል። ይህ ቤተ ክርስቲያን እኛ ከምንኖርበት መንደር በቅርብ ርቀት ላይ ይገኛል። እኛም ሰንበትና የበዓላት ዋዜማ በሆኑባቸው ቀናቶች ወደዚህ ቤተ ክርስቲያን በመሄድ ለአገልጋዮች ማረፊያ ተብሎ በተዘጋጀው ቤት ውስጥ እናድራለን። ሌሊት ካህናትና ዲያቆናት እንዲሁም አባቶች ማህሌት ለመቆም ከሌሊቱ 9 ሰዓት ወደ ቤተ ክርስቲያን ሲገቡ እኛም ከእነርሱ ጋር በመግባት በቤተ ክርስቲያን ውስጥ የሚገኙትን ጥንታዊ መጻሕፍትን እናነባለን። በእርግጥ እኔና ጓደኛዬ ይህንን መሰሉን ተግባር የጀመርነው ከቅርብ ጊዜ በኋላ ነው። ከዚህ በፊት እንደ ማንኛውም ክርስቲያን ጠዋት ለዛውም አረፋፍደን ቅዳሴ ለማስቀደስ ብቻ ወደ ቤተ ክርስቲያን እንሄዳለን። ከቅዳሴም በኋላ ባለው ጊዜ የወንጌል ትምህርት አድምጠን ወደ ቤታችን እንመለሳለን። ይህን መሰሉ ልምድ የኛ ብቻ አይደለም፣ የአብዛኛው ሕዝበ ክርስቲያን ጭምርም ነው። እኛና የቤተ ክርስቲያኑ አገልጋዮች የምናድርበት ቤት ለክርስትና ማንሻ የሚያገለግል ሲሆን ከቤተ ክርስቲያኑ በስተሰሜን አቅጣጫ ይገኛል። ከዚህ ቤት አጠገብ ረጅም ዕድሜ ያስቆጠረ ባህር ዛፍ አለ። ከዚህ ዛፍ አጠገብ ከዚህ በፊት ለቤተ ክርስቲያኑ ንብረት ማስቀመጫነት ሲያገለግል የነበረ በአሁኑ ወቅት ግን በእርጅና ብዛት የተጎሳቆለና ምንም አገልግሎት የማይሰጥ ባለ አንድ ፎቅ ቤት ይገኛል። እዚህ ስፍራ ላይ ቆሞ በርቀት ለተመለከተ የቅዱሳን ማደሪያና የኢትዮጵያ ንብረት የሆነው ስፍራ ማየት ይቻላል። የዚህን ዕለት ከጓደኛዬ ጋር ቤተ ክርስቲያን ስንደርስ የቤተ ክርስቲያኑ አገልጋይ የሆኑት ዲያቆናት ቀድመውን ከስፍራው ደርሰው አገኘናቸው። እንደተለመደው ሰላምታ ተለዋውጠን ወደ ማደሪያችን ቤት እንደገባን ብዙም ሳንቆይ ከኛ ጋር አብረውን የሚያድሩት ቄስ መጡ። ሁላችንም ከተቀመጥንበት ተነስተን በአክብሮት ተቀበልናቸው። እሳቸውም የያዙትን መስቀል በየተራ ካሳለሙ በኋላ ወደ ተዘጋጀላቸው ከርብራብ እንጨት ወደ ተሰራውና ከላዩ ላይ ሳርና ቁርበት ከተነጠፈበት አልጋ ላይ ሄደው ተቀመጡ። ከኛ ጋር ካሉት ዲያቆናት አንደኛው ወዲያው ጫማቸውን አውልቆ ሲያበቃ ሌላው ዲያቆን ባመጣው ውሃ እግራቸውን ያጥብ ጀመር። ቄሱ ወደ መኝታቸው ወጥተው እንደተኙ እኛም መሬት ላይ በጥግ በኩል ታጥፎ የተቀመጠውን ቁርበት ዘርግተን ተኛን። እዚህ ክፍል ውስጥ ስናድር እኔ ብዙውን ጊዜ የምተኛው በበር አካባቢ ስለሆነ በሆነ ምክንያት በሩ ሲከፈትም ይሁን ሲዘጋ ከሁሉም ቀድሜ እነቃለሁ።
የዚህን ዕለት እንደተለመደው ሁላችንም ስፍራ ስፍራችንን ይዘን ተኝተን ሳለን ከሌሊቱ 9 ሰዓት መዳረሻ ላይ የክፍላችንን በር ማን እንደከፈተው ሳይታወቅ ተከፈተ። እኔም በተከፈተው በር ወደ ውጭ ስመለከት በዕድሜ እጅግ የገፉ ሽማግሌ ከቤተ ክርስቲያኗ የወንዶች መግቢያ በር አጠገብ የሚገኘውን የበረንዳውን ምሰሶ እንጨት ተደግፈው ቆመው አየኋቸው። ነጭ ጺማቸው የዕድሜ ባለጸግነታቸውን ከመናገር አልፎ ከደረታቸው በታች ይገኛል። በእጃቸው አንድ ትልቅ መጽሐፍ ይዘዋል። በመጀመሪያ ላይ ማህሌት ለመቆም የወጡ ምዕመን መስለውኝ ነበር። በኋላ ላይ ግን አጠቃላይ ሁኔታቸው ግራ የሚያጋባ ሆነብኝ። ፊታቸውን ወደ እኔ መልሰው በተመስጦ ሲመለከቱ እኔም በመገረምና ግራ በተጋባ ስሜት ውስጥ ሆኜ ስመለከታቸው ትንሽ ጊዜ ከቆየን በኋላ የያዙትን ያንን ትልቅ መጽሐፍ ለእኔ ሙሉ በሙሉ ሊታይ በሚችል አቅጣጫ በእጃቸው ይዘው ምንም ሳይናገሩ በእርጋታ የመጀመሪያውን ገጽ ገልጠው አሳዩኝ። ትንሽ ቆይተው ቀጣዩን የመጽሐፍ ገጽ ገለጡት። በመካከላችን የሚገኘው ርቀት ምንም እንኳን በግምት የ40 ሜትር ርቀት ያለው ቢሆንም የያዙት መጽሐፍ እጅግ ትልቅ ስለሆነ በመጽሐፉ ውስጥ የሚገኙት ጥንታዊ የሆኑ የቤተ ክርስቲያን ስዕሎች በመጠኑ ይታዩኛል። ነገር ግን ከስዕሎቹ ጋር የሚገኘውን ጽሑፍ ማንበብና ስለምን እንደተጻፈ ማወቅ አልቻልኩም። ሽማግሌው የያዙትን መጽሐፍ በጥንቃቄና በእርጋታ መግለጣቸውን ቀጥለዋል። በእያንዳንዱ ገጽ ላይ ጥንታዊ የሚመስሉ የቤተ ክርስቲያን ስዕሎች የመጽሐፉን ዙሪያ እንደ ሐረግ ከበውት ይታያሉ። መጀመሪያ አካባቢ የተወሰኑትን ገጾች በትኩረት ስመለከታቸው ቆየሁ። ነገር ግን ይህ ክስተት በተመሳሳይ ሁኔታ ለተወሰኑ ጊዜያት በመቀጠሉ የመሰልቸት ስሜት ተሰማኝ። ምነው ሰለቸህ? አሉ ሽማግሌው ስሜቴን የተረዱት የሚመስል ፈገግታ እያሳዩኝ። አይ፣ ጽሑፉ ስለማይታየኝ መጽሐፉ ምን እንደሆነና ስለምን እንደተጻፈ አንብቤ ማወቅ ስላልቻልኩ አልኳቸው፣ ስሜቴን ስለተረዱት ደንግጬ። አዎ ትክክል ነህ። አሁን አንተ የምትገኝበት ስፍራ ከዚህ መጽሐፍ ስለሚርቅ በቀላሉ ልታነበው አልቻልክም። ለማንኛውም ግን ጊዜው ደርሶ አንተ ይህንን መጽሐፍ አግኝተህ በውስጡ የሚገኘውን ጥበብ መርምረህ እስክትረዳው ድረስ እኔ ላስረዳ ወደ አንተ መጥቻለሁ። የፈለግከውን ጠይቀኝ፣ እመልስልሃለሁ አሉ ሽማግሌው በተረጋጋ አንደበት። ግን ይህ መጽሐፍ ምንድን ነው? ማለቴ ስለምን የተጻፈ ነው? ምስጢረ ኢትዮጵያ ይሰኛል። የአባቶችን ጥበብ የያዘ ነው አሉና የያዙትን መጽሐፍ ዘጉት። አዳም ከገነት እንደተመለሰ ያለፈባቸውንና ወደፊት የሚመጡትን ታሪኮች እንዲሁም ከመላእክት የተማራቸውን ጥበቦች ለልጆቹ ማስተማሪያና ምስክር ይሆን ዘንድ በፈጣሪ እርዳታ በድንጋይ ጽላት ላይ ጽፎ አስቀመጣቸው። አባቶችህ አዳም ባስቀመጠላቸው ጥበብ ተመርተው ታላቅ ሕዝቦች ሆኑ። በዚህ ዓለም የሚገኙ ምስጢራትን እንዲሁም በሰማያት የሚገኙ ከሰው የተሰወሩ ጥበቦችን ከዚህ ጽሑፍ አንብበው ተረዱ። የጥበባቸው መሠረት የሆነው ይህ አዳም ያስቀመጠላቸው ጽሑፍ ነው። በምሰማውና እየሆነ ባለው ነገር ግራ ተጋብቼ ለተወሰነ ጊዜ ምንም ሳልናገር በዝምታ ተመለከትኳቸው። ሽማግሌው ግን የለበሱትን ልብስ ካስተካከሉ በኋላ ስለምን ማወቅ ትወዳለህ ብለው የቀኝ እጃቸውን መዳፍ ወደ እኔ አዙረው ጣቶቻቸውን አንጓዎች ትርጉማቸው የማይታወቁ ቃላትን በመጥራት 40 ጊዜ ቆጠሯቸው። ሁሉንም ነገር ባውቅ በሕሊናዬ ለሚመላለሱት ጥያቄዎች ምላሽ ባገኝላቸው እጅግ ደስ ይለኛል አልኳቸው። ምን ጥያቄዎች በሕሊና ይመላለሳሉ? በማለት በትኩረት ለተወሰኑ ደቂቃዎች ተመለከቱኝ። እኔም አንደበቱ የተፈታለት ሕፃን በልቡ ያለውን አውጥቶ እንደሚናገር በሕሊናዬ ከዚህ በፊት የተመላለሱ የሚሞግቱኝን ሐሳቦች ገልጬ እናገራቸው ጀመር። እኔ ለዚህ ዓለም እንግዳ ነኝ። ጥንት ስለነበረው የአባቶቼ ጥበብ ማወቅ እፈልጋለሁ። የጥበብ መሠረታቸው ምን እንደነበር፣ የታላላቅ የእጆቻቸው ሥራዎች ምንጭ ከየት እንደነበር ማወቅና መረዳት እሻለሁ። ዘመን ተወልዶ ዘመን ሲተካ በእኔና በአባቶቼ ጥበብ መካከል የነበረው መሠረት ተናግቷል። ማደሪያው እንደጠፋበት እንስሳ፣ ስር እንደሌለው ተክል ሆኛለሁ። በውሃ ላይ ተንሳፎ የሚገኝ ቅጠል ነፋስ ወደ ነፈሰበት እንደሚሄድ እኔም የአጥፊዎቼን እግር ተከትዬ እጓዛለሁ። በአንድ በኩል ማፈሪያ ከሆነብኝ ማንነቴ ለመውጣት ስል ከፊቴ የቆሙትን ብርቱዎች እግር ተከትዬ መጓዝን እሻለሁ። በሌላ በኩል የአባቶችን ቅጥር ትተህ ወዴት ትሄዳለህ እያለ ሕሊናዬ ሲሞግተኝ ተመልሼ የአባቶቼ የጥበብ ምንጭ የት ይገኛል? ወደዚህ ጥበብ የሚወስደውን መንገድ ማን ይመራኛል ስል እጨነቃለሁ። ሰው በገዛ ጥረቱ የሕይወቱን አቅጣጫ መምራት ስለማይቻለው ምንም ቢጨነቅ፣ ምንም በገዛ ማስተዋሉ ቢተጋ ስፍራውን እንደማይለቅ እንደ ቤት መዝጊያ ከመሆን አያልፍም አልኳቸው። ሽማግሌው ለትንሽ ጊዜ አሁንም በዝምታ ሲመለከቱኝ ቆይተው ሲያበቁ፣ እርግጥ ነው አንተ እንዳልከው ሰው በገዛ ጥረቱ የሕይወቱን አቅጣጫ መምራት አይቻለውም። አጋዥ የሚሆነው የመንገዱን አቅጣጫ የሚመራው ረዳት ያስፈልገዋል። ከዚህ ባለፈም ሰው በወገን በወገኑ ሆኖ ተቀላቅሎ ሜዳ ተሰማርቶ እንደሚገኝ ኋላም ቀኑ ሲመሽ ወደ ጌታው ቤት እንደሚገባ እንስሳ ነው። ስለዚህ ይህ በዚህ መሬት የምታየው ሰው ሁሉ ጌታና ኋላም የዚህን ዓለም ድካሙን ሲጨርስ የሚገባበት ቤት አለው። ሰውን የሚረዱትና የመንገዱን አቅጣጫ የሚያሳዩት ረዳቶቹ ተልከው የሚመጡት ከጌቶቻቸው ነው። የከብቶቹ ባለቤት የሆነ ሰው እረኛውን ልኮ የራሱን እንስሶች በተሻለ ስፍራ እንዲውሉ እንደሚያደርግ፣ ኋላም ጊዜው ሲመሽ ወደ ቤታቸው እንዲሰበስባቸው እንደሚያዘው የሰው ልጅን የሚረዱትና የመንገዱን አቅጣጫ የሚያሳዩት ረዳቶቹ ከጌቶቹ ዘንድ ወደ እርሱ ይላካሉ። ነገር ግን ልታስተውለው የሚገባው በሜዳ ተሰማርተው የሚገኙት እንስሳት ምንም እንኳ አብረው የሚውሉ ቢሆኑም ጌቶቻቸው ግን የተለያዩ ናቸው። እንዲሁ በዚህ ምድር የምታየው የሰው ዘር ምንም እንኳን ተቀላቅሎ የሚኖር ቢሆንም ጌቶቹ ግን የተለያዩ ናቸው። ረዳቶቹም እንደዛው። ሁሉም ከአንድ ፈጣሪ ተገኝተው ሳለ እንዴት የተለያዩ ጌቶች ሊኖራቸው ይችላል? በሜዳ ለግጦሽ የሚውሉ እንስሳትን ተመልከት። የጌቶቻቸውም ሆነ የእነሱ ፈጣሪ አንድ ነው። ሁሉም ከአንድ ፈጣሪ ተገኝተው ሳለ ጌቶቻቸው ግን ሲያሻቸው የወደዱትን እንስሳ ተንከባክበው ይዛሉ። ሲያሻቸው የጠሉትን እንስሳ ከቤታቸው አስወጥተው ይሰዱታል። እነዚህ ጌቶች ሁሉን የማድረግ ስልጣን በገዛ እንስሶቻቸው ላይ አላቸው። እንስሶቹም ቢሆኑ ለምን ይህ በእኛ ላይ ደረሰ ብለው ሳይቃወሙ መገዛታቸውን ተቀብለው ይኖራሉ። ፈጣሪ አንዱን ገዢ ሌላውን ተገዢ አድርጎ ፈጥሮታል። የዚህ ምድራዊ ዓለም የመጨረሻው የጥረት ውጤት በጥቅሉ ሲታይ ይህ ነው። ተገዢ ከመሆን ወጥቶ ገዢ ለመሆን የሚደረግ ጥረት። በቃ ይሄው ነው አሉ ሽማግሌው በትካዜ መሬት መሬት እየተመለከቱ። በዚህ ዓለም የሚመላለሱ ስጋዊ ደማዊ የሆኑ ፍጥረታትን የሰው ልጅ በገዢነት እንደሚያኖራቸው አውቃለሁ። ግን የሰው ልጅን እየገዙ የሚያኖሩት እነማን ናቸው? ይህንን ወደፊት ታውቀዋለህ። ለአሁን ከጠየከኝ በጥቅሉ በሶስት ምድብ የተከፈሉ ናቸው። ፍጥረታቸው ሰማያዊ ነው። መኖሪያቸውም የሚገኘው በሰማያተ ሰማያት ነው። ታዲያ ወደዚህ ምድር ለምን ይመጣሉ? እረኞች ለምን ወደሚጠብቃቸው እንስሶች የሚሄዱ ይመስላል? ከዘራፊና ከቀማኛ ሊጠብቃቸው፣ በለመለመ መስክ ሊያሰማራቸው፣ እንዲሁም የጌታቸውን ትእዛዝ በእነሱ ላይ ሊፈጽም ነው። እነዚህም ፍጥረታት የራሳቸው የሆኑትን ሰዎች ሊጠብቁ ግዳጃቸውንም በእነሱ ላይ ሊፈጽሙ ወደ ሰዎች ይመጣሉ። በእርግጥ ዋናዎቹ ጌቶች ወደ ምድራዊ ሰማይ የሚመጡት በዓመት ውስጥ ለተወሰኑ ቀናት ብቻ ቢሆንም መልእክተኞቻቸው ግን በቀንና በሌሊት ያለማቋረጥ የያዙትን ለማድረስና ርስታቸውን ለማስፋት ይመጣሉ፣ ይወርዳሉ። ሰዎችም እንደ ራሳቸው ፍላጎት ሳይሆን እንደ ጠባቂዎቻቸው ሐሳብና ፍላጎት በዚህ ምድር ላይ ይመላለሳሉ። እንግዲህ ይህ መጽሐፍ የያዘው ይህንን ጥበብ ነው። በአንድ በኩል ሽማግሌው የሚነግሩኝን እያደመጥኩ፣ በሌላ በኩል እውነት ይህንን መጽሐፍ አግኝቼው ባነበብኩት፣ ግን ያለበትን ስፍራ ማን ያሳየኛል? መገኛውን ሊጠይቃቸው ይሆን እያልኩ ከራሴ ጋር ስሟገት፣ ሽማግሌው የህሊናዬ ሐሳብ ስለገባቸው ማን ያስተምረኛል? የዚህን መጽሐፍ መገኛ ስፍራስ ማን ያሳየኛል? ብለህ ከእንግዲህ መጨነቅ የለብህም። ስለ አንተ የሚያስቡትም ሆነ መንገድህን የሚመሩህ ቤተሰቦች ናቸው። የትኞቹ ቤተሰቦቼ? ግራ በተጋባ ስሜት ውስጥ ሆኜ ጠየቅኳቸው። የዛሬን ቀን አንድ ብለህ ቆጥረህ ሰባተኛው ዓመት ሰባተኛው ቀን ላይ ስትደርስ ወደ ታላቁ ቅዱስ ሩፋኤል ቤተክርስቲያን ሂድ። እዛም እንደደረስክ ፊትህን ወደ ምስራቅ አዙረህ ተመልከት። ከፊት ለፊትህ አንድ ቀይ ትንሽ ተራራ ትመለከታለህ። ተነስተህ ወደዚህ ስፍራ ሂድ። እዛም እንደደረስክ ፊትህን ወደ ሰሜን አቅጣጫ መልሰህ ተመልከት። ካለህበት ስፍራ በመጠን ትንሽ ከፍ ያለ ቀይ ተራራ ታያለህ። ተነስተህ ወደዛ ስፍራ ሂድ። እዛም እንደደረስክ አቅጣጫን ሳትለውጥ ተመልከት። ካለህበት ስፍራ በቅርብ ርቀት አንድ ከዚህ በፊት ከተመለከትካቸው ተራሮች በመጠን የገዘፈና ግርማ ሞገሱ የሚያስፈራ ተራራ እንደተመለከትክ ወደዚህ ስፍራ ሂድ። እዚህ ስፍራ ስትደርስ ተራራውን ሳትወጣ ተራራው ግርጌ ወልደ ሩፋኤል የተባለ ሰው ከአንድ ዛፍ ጥላ ስር ተቀምጦ ሲጠብቅህ ታገኘዋለህ። ይህ ሰው ከቤተሰቦች መካከል አንዱ ነው። ከዚህ በኋላ ስለሚኖረው ጉዞህ እሱ ይነግርሃል። ሽማግሌው ጨምረው ለመናገር የፈለጉትን አቋርጠው ለትንሽ ደቂቃ በዝምታ ተውጠው በትኩረት ወደ እኔ ይመለከቱ ጀመር። ለጊዜው እኔ ይህንን ላሳስብ ነው ተልኬ የመጣሁት። ከዚህ ወዲህ ስላለው ሕይወት እንድነግርህ አልተላኩም አሉና ወደ ምስራቅ አቅጣጫ ተመለከቱ። አሁን የቤተ ክርስቲያኗ ደውል ደዋይ እየመጣ ነው። ተነስተህ ወደ ቤተ ክርስቲያን ግባ ብለው እንደተናገሩ በቅጥል ስሙ ደቅሲዎስ ብለን የምንጠራው የቤተ ክርስቲያኗ ደውል ደዋይ ባጠገባቸው አልፎ ደውል ለመደወል ሲሄድ ተመለከትኩ። ወዲያው የቤተ ክርስቲያኗ ደውል ተደወለ። ከኔ ጋር በትንሿ ክፍል ውስጥ ተኝተው የነበሩት ጓደኞቼና ቄሱ ደውሉን እንደሰሙ ከተኙበት ተነሱ። የምንገኝበት ክፍል ቤት በር ቀድሞ እንደተከፈተ ነው። የሚገርመው ነገር ግን አብረውኝ ከሚገኙት ውስጥ ማንም በሩን ማን ከፈተው ሲል የጠየቀ አልነበረም። እኔ ግን በዚህ የተዘበራረቀ ስሜት ውስጥ እንዳለሁ ከጓደኞቼ ጋር ከተኛሁበት ተነስቼ ከክፍሉ ወጣሁ። የውጭው ቅዝቃዜ ከፍርሃቴ ጋር ተዳምሮ መንፈሴን ረበሸው። ወደ ቤተ ክርስቲያን ለመግባት ስናመራ ሽማግሌው ቆሞበት የነበረው ስፍራ ላይ ስደርስ ከጓደኞቼ ተነጥዬ በመቅረት አካባቢውን ለመቃኘት ብሞክርም ሲያነጋግሩኝ የነበሩትን ሽማግሌ ላያቸው ግን አልቻልኩም። በትንሿ ቤት ውስጥ አብረውኝ አድረው የነበሩት ከትንሽ ደቂቃዎች በፊት በዚህ ስፍራ ተፈጥሮ ስለነበረው የሚያውቁት ነገር ባለመኖሩ ከሌሎች ጊዜያት የተለየ ምንም እንግዳ ነገር አይታይባቸውም። ቤተ ክርስቲያኗ ውስጥ ከገባን በኋላ ጓደኛዬ ከዚህ በፊት ስናነበው የነበርነውን ሃይማኖተ አበው የተባለውን መጽሐፍ ካቆምንበት እንድንቀጥል ይዞ መጣ። ዛሬ ይህንን መጽሐፍ መጨረስ አለብን አለ ዝቅተኛ በሆነ ድምፅ፣ ከዚህ በፊት ተቀምጠን ወደምናነብበት ስፍራ እየሄደ። እኔ ዛሬ ምንም ነገር ማንበብ አልፈልግም አልኩት በደበዘዘ ስሜት ውስጥ ሆኜ። ምን ሆነሃል? ከቅድም ጀምሮ ስመለከትህ ፈዝሃል። ምን ነው እንቅልፍን አልጨረስክም? ሲል ጠየቀኝ። አይ እንቅልፍ እንኳን አይደለም፣ ግን ለማንኛውም ዛሬ ጥሩ ስሜት ስላልተሰማኝ ይቅርብኝ ብዬው ከሁሉም ርቄ ለብቻዬ ተቀመጥኩ። ጓደኛዬ የዛሬው ሁኔታዬ ግራ ቢያጋባውም መጽሐፉን እንደያዘ ከዚህ በፊት ተቀምጠን የምናነብበት ስፍራ ሄዶ ተቀመጠ። በተቀመጥኩበት ስፍራ ሆኜ ስለ ሽማግሌው ሰው የተለያዩ ሐሳቦችን እያመጣው አስብ ጀመር።
ትክክለኛ የምለው ማስረጃ ለሕሊናዬ ማቅረብ ባልችልም እንደ ራሴ ግምት የሆነ ያልኩትን ማስረጃ ይዤ ለእኔው ጥያቄ ምላሽ ሰጥ ጀመር። በአንድ በኩል ከሽማግሌው ጋር በህልም ዓለም ውስጥ ሆኜ የተነጋገርኩ ይመስለኛል። ግን የቤተ ክርስቲያኑ ደውል ደዋይ የሆነው ደቅሲዮስ ደውል ለመደወል ሲሄድ በእውን አይቼዋለሁ። ይህንን ለመቀበል ስጥር በሌላ በኩል ከሽማግሌው ጋር በእውን ዓለም የተነጋገርኩ ከሆነ የቤተ ክርስቲያኑ ደውል እንደተደወለ ሽማግሌው በዛ አጭር ጊዜ ውስጥ ከነበሩበት ስፍራ ወዴት ተሰወሩ? ብቻ ይህንን የመሰለውን ራሴን ሲጠይቅ መልሼ እኔው መልስ ይሆናል ያልኩትን ሐሳብ ለህሊናዬ ሳቀርብ የተወሰኑ ሰዓታት እዛው ስፍራ ተቀመጥኩ። ከቤተ ክርስቲያኗ በሌላኛው አቅጣጫ ላይ ካህናቱ እንዲሁም የተወሰኑ ዘወትር ከቤተ ክርስቲያን የማይለዩ ክርስቲያኖች በአንድነት በመሆን በዜማ ፈጣሪን ሲያመሰግኑ ይሰማል። የዚህን ዕለት ከቅዳሴ በኋላ የሚሰጠውን ትምህርት ሳልከታተል ተአምረ ማርያም ብቻ ሰምቼ ከቤተ ክርስቲያን ቅጥር ግቢ ወጥቼ ብዙ ሰው አይኖርም ባልኩት መንገድ ብቻዬን ወደ ቤቴ ሄድኩኝ። በውስጤ አንድ ይህ ነው ብዬ ልገልጸው የማልችለው ነገር በህሊና እየተመላለሰ መንፈሴን እየረበሸው ነው። ለማንኛውም ከዚህን ቀን በኋላ የሕይወቴ አቅጣጫ እኔ በውል በማላውቀው መንገድ ተለወጠ።